ከሰሞኑ ብዙዎችን ያንጫጫ አንድ የሆነ ነገር አለ። እሱ ምንድን ነው ካላችሁ ሼክ ማሜ ሁለተኛ ሚስት አገባ። የመጀመሪያ ሚስቱን ማስተዳደር ሳይችል እንዴት ሌላ ያገባል? እንዲሁም እኛ ሳናገባ እሱ በአመት ሁለቴ ሚስት አገባ እያላችሁ ሴቶቹም ወንዶቹም የምትንጨረጨሩ ሁላችሁም شوفكم انتو شو كسكم يعني خلي يعرس يقدر ريال واحد أربع حريم يقدر يتجوز. شو خاطركم انتو يعني تقاروا عليهم فأنتم ما تزوجوا يعني هو يبقى تبغوا مثل انتكم እንዲህ ሆ አናዶኝ ነው። ሼክ ነው እሱ በዱባይ ዱባይን እንግዲህ እንዲህ አንቀጥቅጦታል በአንድ እግሩ። በእውነት ማሜ አግብቷል ወይ ወደሚለው ወደ እውነታው ስመጣላችሁ፣ ሰላም ጤና ይስጥልኝ። ወደ የተከበራችሁ የአስኒያት ነው ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩ አጠር ያለች ምላሽ ለእናንተ ልሰጣችሁ ፈልጌ ነው። ምክንያቱም ማሜ በጣም ጥሩ ልጅ ነው። በጣም ጥሩ ልጅ፣ ሲበዛ ጥሩ ሰው፣ ጥሩ ሰው። ኢትዮጵያ ዱባይ እየተመላለሰ በእርዳታም በኩል ብትሉት ለሕዝቦቹ ለወገኖቹ ዘር ቀለም የማይለይ በጣም ንጹሕ የሆነ ሰው ወንድማችን ነው እና በቅርብ ጊዜ ነው ያገባው ኢትዮጵያ ላይ እናስታውሳለን። አመትም አልሞላውም ቢቆጠር ራሱ በወራት የሚደረስ ጊዜ ነው። አንድ የሆነ ነገር እኛ ማለት ነው በክፉ ነገር ካየነው ሰው ጋር ራሱ እንዲደርስ በክፉ ነገር ነው እንዲደርስ የምናደርገው። ልክ ያ ሰውም እኛ ባየንበት angle እንዲያይ እናደርገዋለን። ከዛ የሆነ ነገር ሁላ ምን ይሆናል? በቃ ከዛና ከዛ እያደረግነው viral ይወጣና እውነት የሆነው ነገር ሰው ጋር አይደርስም ማለት ነው። ይሄ ልላችሁ የፈለኩት ምንድን ነው፣ ሰው ወደ እውነቱ ብንሄድ እንኳን ራሱ እውነት ቢያገባ ማሚ ኃጢአት የለበትም። ምንድን ነው ሀራም አይደለም ሀላልም አይደለም። በእነሱ እምነት በእምነቱ ይችላል። ሴቶቹ ለብቻችሁ በጣም ብዙ ነገር ትናገራላችሁ፣ ወንዶቹ ለብቻ ብዙ ነገር ታወራላችሁ። እውነቴ ነው። ቅድም በአረብኛ እንደ ቀልድ አድርጌ የተናገርኩትኝ እንጂ አንዳንድ ጊዜ ጊዜያችሁን ዝም ብላችሁ የምታቃጥሉ ሰዎች ትኖራላችሁ፣ አላማ የሌላችሁ። አንድ ሰው ግን አላማ እየኖረ ያለባትን ነገር እያንዳንዷን ጊዜና ደቂቃውን ለአላማ ለሚጠቀምባት ጊዜውን የሚጠቀም ጊዜውን አስቦ ለቁም ነገር የሚያውል ሰው አለ በነገራችን ላይ። ስለዚህ አንድ ሰው ማድረግ አለብኝ ብሎ ያሰባትን ነገር ከማድረግ ወደኋላ የማይል ሰው፣ ህልሙን የሚያሳካ ሰው አለ ማለት ነው። እናንተ አንዱን እንኳን ሳትይዙት ጊዜያችሁንም ሰዓታችሁንም በባዶ ሜዳ ላይ የምናቃጥል ብዙዎች አለን። ስለዚህ አንዳንዶች ደግሞ በቁም ነገር ላይ የሆነ ነገር ሲያደርጉ ስናይ ለምን እንተቻቸዋለን? ለምን የሆነ አዳልል እንዴት ነው እነሱን ለመንቀፍ አንዳንድ የሆኑ የስድብ ጠጠሮችን ለመወርወር እጃችን ይሮጣል ማለት ነው። ይሄ ምንድነው የኛ የራሳችን የአስተሳሰባችን ድክመትን ነው እኔ የምረዳው ማለት ነው። ስለዚህ አሁን ማሜ የእውነት አግብቷል ወይ ወደሚለው ስንመጣ መጀመሪያ ሚስቱን ራሱ በቪዲዮ አይታችሁ ታውቃላችሁ? የሰርጉ ጊዜ እንኳን የተወሰነ ነገር ነው የምትታየው፣ አትታይም። ፎቶ ሲፖስትም ፊቷ ላይ የሆነ ነገር ሸፍኖ ነው የሚፖስታት፣ አታውቋትም። ስለዚህ ይቺ ሰው ሚስቱ ብትሆንስ? በመጀመሪያ ወደ እናንተ ሀሳባችሁ የሆነ ጥያቄ እንደ ሚስቱ ብትሆንስ ብላችሁ እንዴት አላስባችሁም? ትልልቅ ሰዎች ራሱ ወይኔ አቤት እያላችሁ ስትሉ ነበር። ግን ማሜ እየሰራ ያለው ማስታወቂያ ነው ሲጀመር። እንዴት ነው አንድ ወንድ ብቻውን በዛ ቦታ ላይ እንደዛ የሚሆነው? እናንተ ስታስቡት ራሱ ማለት ነው። አንዳንዶቻችሁ አውቃችሁታል። አብዛኛው ግን ያላወቀ ሰው ነው። ብዙ ነገር እኔ comment ገብቼ አይቼ በጣም ነው የምታሳፍሩት። እንዴ ለምንድን ነው የምትሳደቡ? ሲጀመር ማግባት መብቱ ነው እንደነገርኳችሁ። ሴቶቹም ወንዶቹም ለምን ትቆጣላችሁ? ለምን ትሳደባላችሁ? አንድ ሚስት ማስተዳደር ሳይችል እንዴት ሁለተኛ ያገባል? ይሄ ግባታ ምናምን፣ ኧረ በስመ አብ እውነት። ኧረ እኛ እኮ በቃ በስድብ የከበትን ሀብታሞች ካብታም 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 ነን። አስተሳሰባችን ይልቅ እንደዚህ እንደው የመጠቀም ቢሆን እንዴት አሪፍ ነበር። ለስድብ የሚወጡ አንዳንድ ሰው የሚሳደበው ስድብ ራሱ እንዲህ ከየት እንደሚመጣ አላውቅም፣ ከየት እንደሚያገኙት ራሱ ከምር። ልክ ይሄንን ስድብ የማሰቢያችን አይምሯችን እንደዚህ የሚሄድ ከሆነ የሆነ መልካም ነገር ራሳችን የሚለውጥ ነገር የሆነ አላደል ምን ልበላችሁ ብቻ ለአይምሯችን ጥሩ የሚመስለን የሚጠቅመንን ነገር ብናስብ፣ ከመልካም ነገሮች መልካም ነገርን ብናደርግ፣ መልካም ነገር ከአይምሯችን ብናፈልቅ የተሻለ ነው። ስለዚህ ማሜ ቢያገባ መብቱ ነው። ነገር ግን አላገባም፣ ማስታወቂያ እየሰራ ነው። እሱ ራሱ እርግጠኛ ነኝ እየተደመመበት ይሆናል። በግማሾቻችሁም እያደነቀ ግማሾቻችሁም እያዘነባችሁ ይሆናል። ስለዚህ ሰው ከመሬት ተነስታችሁ ምንም ነገር መውቀስ ምናምን አትችሉም። ቢያገባም ኖሮ እንኳን ደስ ያለ ይባላል እንጂ አንድ ሚስት ሳያስተዳድር እንዴት ሁለት ያገባል? ይሄ ምናምን፣ ይሄ እንዴት ለምን ይፈታታል? ከሚስቱ እንዴት ይፋታል? ምናምን ቢፋታ ራሱ የራሱ ምክንያት ይኖረዋል። በቃ ምን አገባን እኛ በሰው ህይወት። ሆይ ጉድ እኮ ነው ዘንድሮ ብቻ። ያለ አሁን በማሜና በሚስቱ ስም subscribe አድርጉ ቶሎ ብላችሁ እያንዳንድሽ ማለት ነው። ማሚሻ የኛ ጎምላላ የዱባይ ድምቀት በስማ ፏ እኮ ነው ያደረገው። ዱባይ ነ ቅውጥ ነው ያደረጉት። እንደዚህ ይህን የመሰለ የጋብቻ ልብስ ከፈለጋችሁ እነ ማሜ ጋር አለላችሁ ይለናል። Subscribe።